እሺ፣ የተከበራችሁ ወንድሞችና እህቶች፣ ዛሬ የምናተኩረው በኦሪት ዘጸአት ምዕራፍ 32 እና 33 ላይ ምናልባት ይሆናል። እርግጥ ዘጸአት ከምዕራፍ 32 እስከ 34 ራሱን የቻለ አንድ ንዑስ ክፍል ነው ብለን ማሰብ ወይ ደግሞ መውሰድ እንችላለን። ያው የኦሪት ዘጸአት ጉዟችን አጋምሰናል። በተቻለ መጠን አንዳንድ ዋና ዋና ነጥቦችን ለማስተዋል፣ ለማሰላሰል፣ በእግዚአብሔር ጸጋም ደግሞ ለመረዳትና ለሕይወታችን ጠቃሚ የሆኑ የሕይወትን ቃል ጠቃሚ የሆኑ ምክሮችን የምናገኝበት ልዩ የሆነ የእግዚአብሔርን ጸጋ የምንቀበልበት መንገድ ነው። ምዕራፍ 20 19 እስከ 24 ድረስ እንደምናስታውሰው እግዚአብሔር ሕዝቡን ጠርቶ ከሕዝቡ ጋር ቃል ኪዳንን ያቆመበት፣ እንደዚሁም ደግሞ አስርቱ ቃላትን የሰጠበት፣ ፈቃዱን የገለጸበት ክፍል እንደሆነ፣ ንዑስ ክፍል እንደሆነ አይተናል። ባለፈው ሳምንት ደግሞ ከምዕራፍ 25 እስከ 31 ባለው ክፍል ውስጥ እግዚአብሔር በመካከላችሁ እንድገኝ መቅደስን ስሩልኝ ብሎ የሰጠውን ትእዛዝ ተመልክተናል። ከምዕራፍ 32 34 በኋላ ከምዕራፍ 35 እስከ 39 ወይም እስከ 40 ያለውን ደግሞ ስናይ ከምዕራፍ 25 እስከ 31 ድረስ ያዘዘው እንዴት በተግባር እንደዋለ፣ እንዴት እንደተፈጸመ የምናይበት ክፍል ነው፣ ወደፊት የምንመለከተው ማለት ነው። ዛሬ ግን የምናተኩረው የወርቅ ጥጃውን ምስል በምዕራፍ 32 ላይ እንዴት ህዝቡ እንደሰራና በዚህም የተነሳ ደግሞ እግዚአብሔርም ሙሴም እንዴት እንደተቆጡ፣ ሌላ አነጋገር በምዕራፍ 20 ላይ ከዚህ በፊት 12 ምዕራፍ ቀደም ብሎ እግዚአብሔር ያዘዛቸውን ትእዛዝ እንዴት እንዳፈረሱና የተለየ ውጥረት እንደተፈጠረ በእግዚአብሔርና በሕዝቡ መካከል፣ በተጨማሪም ደግሞ ሙሴ በዚህ ጉዳይ ውስጥ የሚጫወተውን ሚና እንመለከታለን። ክፍሉ እንዲህ ብሎ ይጀምራል። ሕዝቡ ሙሴ ከተራራው ሳይወርድ እንደዘገየ ባዩ ጊዜ ወደ አሮን ተሰብስበው ይህ ከግብፅ ምድር ያወጣን ሰው ሙሴ ምን እንደደረሰበት አናውቅም። ስለዚህ ተነሳና በፊታችን የሚሄዱ አማልክት ስራልን አሉት። አሮንም በሚስቶቻችሁ በወንዶችና በሴቶች ልጆቻችሁ ጆሮ ያሉትን የወርቅ ቀለበቶች ሰብራችሁ አምጡልኝ አላቸው። ሕዝቡ ሁሉ በጆሮቻቸው ያሉትን የወርቅ ቀለበቶች ሰብረው ወደ አሮን አመጡለት። ከእጃቸው ተቀብሎ በቅርጽ መስሪያ ቀረጸው፣ ቀልጦ የተሰራ ጥጃ አደረገው። እርሱም እስራኤል ሆይ እነዚህ ከግብፅ ምድር ያወጡህ አማልክትህ ናቸው አላቸው። አሮንም አየውና መሠዊያውን በፊቱ ሰራ። አሮንም ነገ የጌታ በዓል ነው ሲል አወጀ። በማግስቱ ማልደው ተነስተው የሚቃጠል መስዋዕት ሰው፣ የሰላም መስዋዕት አቀረቡ። ሕዝቡም ሊበሉና ሊጠጡ ተቀመጡ፣ ሊዘፍኑ ተነሱ። ይህ ከቁጥር 1 እስከ ቁጥር 6 ያለው ክፍል የሚያሳየን ከኔ በቀር ሌላ አምላክ የለህም የሚለው ትእዛዝ፣ እግዚአብሔር እንደዚሁ ደግሞ በእንደዚህ አይነት መልክ መመሰል የለብህም የሚለውን ትእዛዝ እንዴት እንዳፈረሱ እና ይህም ብቻም አይደለም ሙሴንም መሪያቸውንም የት እንደደረሰ አናውቅም። እንግዲህ ከሙሴ ወደ እግዚአብሔር ተራራ እንደወጣ ያውቃሉ። ከእግዚአብሔር ጽላትን ተቀብሎ ሊመጣ እንደሄደ ያውቃሉ። ነገር ግን መታገስ አቅቷቸው መዘግየቱን መቀበል ባለመፈለግ ሌላ መንገድን ሲመርጡ እናያለን። እነዚሁም ደግሞ እንዲህ አይነት ጥጃ እንዴት አድርገው ሰሩት?
ከየት አመጡት ይህን ሀሳብ ቢባል ምናልባት በግብፅ ባርነት በነበሩበት ጊዜ ከሚያዩት ከነበሩት ምስሎች ወስዶ ሊሆን ይችላል። እናም ዞሮ ዞሮ ይህ ኪዳኑን የሚጎዳ፣ ቃል ኪዳኑን የሚያናጋ፣ የእነሱን የሚጠበቅባቸውን ነገር የሚያፋልስ መተላለፍ ወይም ኃጢአት እንደሰሩ ነው። እናም መዘግየቱን ራሱ መታገስ እንዴት አቃታቸው ብለን መጠየቅ እንችላለን። እና መዘግየቱን መታገስ ያቃታቸው አንዱ እነሱም ልክ እንደ ሙሴ በታችም እንኳ ቢሆኑ በጸሎት መንፈስ በትህትና መንፈስ ቢቆዩ ኖሮ የእሱ መዘግየት ባልከበዳቸው ነበር። እሱ እዛ ተመስጦ በእግዚአብሔር ደመና ውስጥ ገብቶ በምዕራፍ 24 ላይ እንደምናየው በእግዚአብሔር ምስጢርና ውበት ውስጥ ተውጦ ነው ያለው። እናም ያንን ምስጢር እነሱም ቢያስታውሱት ኖሮ፣ ቢረዱት ኖሮ ይሄን ምናልባት እንዲህ አይነት ችግር ውስጥ ባልገቡ ነበር። በኋላም አሮንን በተመለከተ የተከሰተውን ወረድ ሲል እንመለከታለን። ዞሮ ዞሮ ይህ ሁኔታ እግዚአብሔርን ስላናደደውና ስላስቆጣው ጌታ ሙሴን እንዲህ አለው ይላል። ከግብፅ ምድር ያወጣኸው ሕዝብህ በድለዋልና ሂድ ውረድ። ካዘዝኳቸው መንገድ ፈጥነው ፈቀቅ አሉ። ለራሳቸውም ቀልጦ የተሰራ ጥጃ ሰሩ፣ ሰገዱለት፣ ሰውለትም። እስራኤል ሆይ እነዚህ ከግብፅ ምድር ያወጡህ አማልክትህ ናቸው አሉ። ጌታ ሙሴን እንዲህ አለው፣ ይህን ሕዝብ አየሁት፣ እነሆ አንገተ ደንዳና ሕዝብ ነው። አሁንም ቁጣዬ በእርሱ ላይ እንዲነድና እንዳጠፋቸው ተወኝ፣ ከአንተም ታላቅ ሕዝብ አድርጋለሁ። ይህ እንግዲህ የእግዚአብሔር መልስ ነው። እግዚአብሔር ይህንን ተመለከተ፣ ሙሴ ግን አልተመለከተም። ሙሴ ይህን ምን እየሆነ እንደሆነም አላወቀም። በዛው በእግዚአብሔር ምስጢር ውስጥ በተራራ ላይ ሆኖ ነው ከእግዚአብሔር መልእክትን የሚቀበለው። እና እግዚአብሔር የሚለው ውረድ ይለዋል። ውረድ ሕዝብህ በድለዋልና። የሚገርመው ከግብፅ ምድር ያወጣኸው ሕዝብህ ሲለው እጅግ ይገርማል። ለምን? ራሱ እግዚአብሔር ነው በኦሪት ዘጸአት ምዕራፍ 3 ላይ በእሳት ቁጥቋጦ ተገልጾለት ሕዝቤን አድን ብሎ እንዲያገለግለኝ ሕዝቤን ልቀቅ ብለህ ትነግራለህ ብሎ የላከው። እንዴት ነው ታዲያ ሕዝቤ ብሎ ሲያበቃ አሁን ሕዝብህ ብሎ የሚናገረው? እንደዚሁም ያወጣኸው ሲል እንዲወጣ ሕዝቡን እንዲያወጣ ያዘዘው ራሱ እግዚአብሔር ነው። እኔ ከግብፅ ባርነት ያወጣኋችሁ አምላካችሁ ነኝ ብሏል። በኦሪት ዘጸአት ምዕራፍ 20 ላይ በሲና ተራራ ፈቃዱን በሚገልጽበት አስርቱን ቃላት በሚሰጥበት እንኳን መግቢያው የመጀመሪያው ቃል የመጀመሪያው አረፍተ ነገር መነሻው እና መሰረቱ እኔ ከግብፅ ምድር ባርነት ያወጣሁህ አምላክህ ነኝ ብሎ ነው የተገዋወቀው ያስታወቀው መሰረት አድርጎ ያሰመረበት። በኦሪት ዘጸአት ምዕራፍ 24 ላይም የኪዳን ታቦት ማነው የኪዳኑ ቃል ሲቆም ቃል ኪዳኑ ሲቆም ሙሴ በምስክርነት ወደ መስዋዕትና ወደ ሕዝቡ ደም በረጨበት ጊዜ ራሱ እኔ አምላካችሁ እሆናለሁ እናንተ ሕዝቤ ትሆናላችሁ ብሏል። ታዲያ እዚህ ጋር የሚጣረስ ነገር እናያለን። የሚገርም ነገር እንታዘባለን። መልእክቱ ምንድን ነው ካልን ግን እግዚአብሔር መቀየሙን፣ ሕዝቡ ከእግዚአብሔር መራቁን ለማሳየት ነው። እዚህ ላይ የኢትዮጵያ አንድምታ የኦሪት ዘጸአት ላይ ምን ይላል? ባልና ሚስት በመልካም ግንኙነት ላይ ባሉ ጊዜ ባል ልጃችን እያለ ይናገራል። ነገር ግን ከሚስቱ ጋር በሚጋጭበት ወቅት ከባለቤቱ ጋር ሲጋጭ ይሄ ልጅሽ በማለት ይናገራል። ልክ የልጁ ያጠፋውም ጥፋት ቢኖር እንኳ የራሱ ልጅ እንዳልሆነ ርቀትን ለማሳየት ልጅሽ ብሎ እንደሚናገረው ነው የሚል ምሳሌ ያቀርብልናል።
ዞሮ ዞሮ የሚገርም ነው፣ ልናስተምርበት የሚገባ አነጋገር ነው። ምክንያቱም የሙሴን መልስ ስናይ ሙሴም ለዚህ የሚሰጠው ምላሽ ስላለ ነው። እናም በድለዋልና ውረድ፣ ያው ርቀትን ለማሳየት እና የእግዚአብሔርን ቁጣ ለማሳየት ነው። ካዘዝኳቸው መንገድ ፈጥነው ፈቀቅ ብለዋል እና ያጠፉትን ጥፋት ይነግረዋል። በተጨማሪ ምን ይላል? እግዚአብሔር ሀሳብ ያቀርባል። ያም ሀሳብ ምንድን ነው? ይህን ህዝብ አየሁት፣ አንገተ ደንዳና ህዝብ ስለሆነ በቃ ይህን ህዝብ ልተውና በአንተ በኩል ሌላ አዲስ እቅድ ላቅድ፣ አዲስ ፕሮግራም ልጀምር። ይህ ህዝብ አንገተ ደንዳና ነው። ከግብፅ ባርነት ካወጣሁት በኋላ ይህን የሚያክል ታምር እንኳን አይቶ በተራበ ጊዜ አጉረምርሟል፣ በተጠማ ጊዜም አጉረምርሟል። አሁን ደግሞ ጭራሽኑ ይባስ ብሎ ጣዖት ሰርቶ እያመለከ ነው። ስለዚህ በቃ ይሄንን እቅድ ልተወው እና ተወኝ ይለዋል። በእነሱ ላይ እንዲነድና ላጥፋቸውና ከአንተ ጋር ሌላ ልጀምር፣ እንደ አዲስ ትልቅ ህዝብ አደርግሃለሁ ይለዋል። ሙሴ ግን የሚሰጠው መልስ ደግሞ ስናይ ሙሴ እጅግ የተለየ ሰው እንደሆነ፣ አስገራሚ ሰው እንደሆነ ነው የምናስተውለው። እንደሱ አይነት ትሁትና እንደሱ አይነት ነቢይ በእስራኤል ላይ አልተነሳም የተባለበትን ምክንያት የሚያሳየን ነው። ሙሴ በጌታ አምላኩ ፊት ለመነ፣ እንዲህም አለ፦ ጌታ ሆይ፣ በታላቅ ኃይልና በጽኑ እጅ ከግብፅ ምድር ባወጣኸው ሕዝብህ ላይ ቁጣህ ስለምን ነደደ? ግብፃውያን በተራራ መካከል ሊገድላቸው ከገጸ ምድር ሊያጠፋቸው ለክፋት ነው ያወጣቸው ለምን ይበሉ? ከቁጣህ መዓት ተመለስ፣ በሕዝብህ ጥፋት ላይ ራራ። ዘራችሁን እንደ ሰማይ ከዋክብት አበዛለሁ፣ ይህችንም ምድር ሁሉ እንደተናገርኩት ለዘራችሁ እሰጣታለሁ፣ ለዘላለምም ይወርሷታል ብለህ በራስህ የማልህላቸውን ባሪያዎችህን አብርሃምን፣ ይስሐቅንና እስራኤልን አስብ። እንግዲህ እዚህ ጋር የሙሴን መልስ ስናይ ሶስት ጊዜ ትልልቅ ኃይለኛ የሆኑ መልእክቶችን ያስተላልፋል። አንደኛ ያወጣኸው ሕዝብህ ይለዋል። ይሄ መልስ ነው። እግዚአብሔር ርቀቱን ለማሳየት ሙሴን ሕዝብህ ኃጢአት ሰርቷል እና ሂድና ውረድ አለው። እግዚአብሔር ልክ ሕዝቡ ያልሆነ ይመስል ሕዝብህ ሲለው፣ ሙሴ ግን በመመለስ ምን ይላል? ሕዝብህ፣ አዎ የአንተ ሕዝብ ነው፣ አንተ ነው ያወጣኸው። ስለዚህ ቁጥር 11 ላይ ይህንን ያስታውሰዋል። ከግብፅ ምድር ባወጣኸው ሕዝብህ ላይ፣ ያወጣኸው ሕዝብ ነው። ስለዚህ ይሄ አሁን የምታስበው እቅድ እንዴት ይሆናል? ያወጣኸውን ሕዝብ ልታጠፋው ነው የሚል ጥያቄ ማለት ነው። ሁለተኛው ጥያቄ ደግሞ የሙሴ ምንድን ነው? ይሄስ ደግሞ ሌላ ችግር አያመጣም ወይ? አንተ የምትታማበት ሊሆን እኮ ነው። ከግብፅ ምድር ያወጣቸው እንደው እዛው ሊያጠፋቸው ብሎ ነው ሲባል ለአንተ ስም ጥሩ አይደለም፣ ስምህን ያበላሸዋል ብሎ ሁለተኛ ደግሞ ጥያቄ ያነሳል። ለምን ስም ይጠፋል? እንዲህ አድርጎ እኮ ከግብፅ ባርነት አውጥቷቸው እኮ እዛ አሳልፎ ሰጣቸው፣ አጠፋቸው ሊባል ነው። ሶስተኛው ደግሞ ምንድን ነው የሚለው? ማለት ከዚሁ ጋር በተያያዘ እንግዲህ ከቁጣ መዓት ተመለስ፣ እቅድህን ቀይር፣ ይህን ሀሳብ ቀይር ብሎ በሚያስገርም ሁኔታ ሙሴ ኃጢአት ለሰራው ሕዝብ ጠበቃ ሆኖ ሲቆም እናየዋለን። ቁጥር 13 ላይ ደግሞ ምን ይላል? ተጨማሪ ምክንያት ይሰጣል። እንዴ ለአብርሃም፣ ለይስሐቅ፣ ለያዕቆብ ቃል ገብተህ አልነበረም? እዚህ ጋር እርግጥ አብርሃም፣ ይስሐቅና እስራኤል ይለዋል ያዕቆብን። ዘራችሁን እኮ አበዛለሁ፣ እንደ ከዋክብት እኮ አበዛለሁ ብለሃል። የተስፋው ቃልስ ሊበላሽ ነው? የተስፋው ቃል ሊጠፋ ነው? በማለት ሙሴ ይህንን እቅድ እንደማይስማማበት በሶስት ሀሳቦች፣ በሶስት አረፍተ ነገሮች ተመስርቶ ይናገራል። ቁጥር 14 እንዲህ ይላል፣ ጌታም በሕዝቡ ላይ አደርጋለሁ ያለውን ክፉ ነገር መለስ ይላል። አስገራሚ ነው። በሙሴ አቋም፣ በሙሴ ምክር እንበለው እግዚአብሔር ሀሳቡን ሲቀይር እናያለን። ሌላ ቦታ ላይ ለምሳሌ በትንቢተ ዮናስ፣ ዮናስ እግዚአብሔር መሐሪ መሆኑን ስላወቀ እና ስለሚያውቅ ወደማይወደው ወደ ነነዌ ሕዝብ በላከው ጊዜ ከዚህ አካባቢ ልጥፋ ብሎ ከፈለገ እግዚአብሔር ሌላ ሰው ይጥራ፣ ሌላ ነቢይ ያስነሳ ብሎ ይሸሻል። እና መጨረሻ ላይ በትንቢተ ዮናስ ምዕራፍ 4 ቁጥር 2 ላይ ራሱ ነነዌ መዳኑን ሲያውቅ እሱ የተላከበትን እንግዲህ ነነዌ ሊጠፋ ነው ብለህ ሂድ አስጠንቅቅ ነው የተባለው። ማስጠንቀቂያው ግን ከእግዚአብሔር በኩል ምንድነው? ህዝቡ ይድን ዘንድ ነው። ማስጠንቀቂያው ህዝቡ ንስሐ ይገባ ዘንድ ነው። እና ህዝቡ ንስሐ በመግባቱ ያ ከዮናስ የወጣው የትንቢት ቃል ባለመፈጸሙ፣ ህዝቡ ባለመጥፋቱ ዮናስ ይናደዳል። እናም እግዚአብሔር ግን በህዝቡ ንስሐ ተማርኮ በርኅራኄው በምህረቱ ስለጎበኛቸው ሳይጠፉ ይቀራሉ። እዚህ ላይ ግን ከዛ የሚመሳሰል ነገር ቢኖርም እዚህ ጋር ለየት ያለ ነገር ያለው ገና ህዝቡ እኮ ንስሐ አልገባም። ህዝቡ ይቅርታ ብሎ ጠይቆ አይደለም እንደ ነነዌ ህዝቦች። ሙሴ ግን ለበደለው ህዝብ ምህረትን ይለምናል። የእግዚአብሔር ቁጣ እንዲበርድ ይማጸናል እና እግዚአብሔርን ያስታውሰዋል። የተለየ የሙሴን አማላጅነት እናያለን። ቁጥር 15 እንዲህ ይላል፣ ሙሴም ተመለሰ፣ ሁለቱንም የምስክር ጽላቶች በእጁ ይዞ ከተራራው ወረደ። ጽላቶቹም በዚህና በዚያ በሁለት ወገን ተጽፎባቸው ነበር። ጽላቶቹ የእግዚአብሔር ስራ ነበሩ። በጽላቶቹ ላይ የተቀረጸው ጽሑፍም የእግዚአብሔር ጽሑፍ ነበር። ኢያሱ የህዝቡን የጩኸት ድምፅ በሰማ ጊዜ ሙሴን የጦርነት ድምፅ በሰፈር ውስጥ አለ አለው። እርሱም ይህ የድል ነሺዎች ድምፅ ወይም የድል ተነሺዎች ድምፅ አይደለም፣ ነገር ግን የዘፈን ድምፅ እሰማለሁ አለው። እንግዲህ ምንድነው ኢያሱ መሀል ከተራራው መሀል ላይ ነው የሚጠብቀው እና የተወሰነ ድምፅ ለመስማት ይችል ነበር። ሙሴ ግን ጫፍ ላይ ስለነበረ አይሰማም ነበር። እግዚአብሔር ስለነገረው ነው ያንን ጽላት ይዞ የወረደው፣ እነዛን ጽላቶች ይዞ የወረደው። በሌላ በኩል ምንድነው ድምፁን እንኳን ባይሰማ ሙሴ ከኢያሱ በበለጠ የተሻለ መረጃ ይዞ ነው የወረደው፣ ከእግዚአብሔር የተቀበለውን መረጃ ማለት ነው። እናም ድምፁንም ሰምቶ ድምፁ ይህ የድል ወይም ደግሞ የሽንፈት ድምፅ አይደለም ይለዋል። እንዲሁም እንዲህም ሆነ ወደ ሰፈሩ ሲቀርብ ጥጃውንና ዘፈኑን አየ። የሙሴ ቁጣ ነደደ፣ ጽላቶቹን ከእጁ ወርውሮ ከተራራው በታች ሰበራቸው። ሙሴ እየተደረገ ያለውን ባየ ጊዜ ራሱን መቆጣጠር አቃተው። እግዚአብሔር የነገረውን ነገር መሳል አልቻለም ነበር። በፊት በምን መልክ እና በምን ሁኔታ እየበደለ እየተላለፈ እንደሆነ አያውቅም ነበር። አሁን ግን በሚያይበት ሰዓት እሱ በተራው ተቆጣ። በመጀመሪያ ከላይ ለሕዝቡ ለምን ሙሴ አሁን ቁጣውን መቆጣጠር አቃተው። ስለዚህም ወርውሮ ሰባበራቸው። በደንብ ከመረመር ነው ይህ እነዚህ ጽላቶች ምንድን ናቸው ካልን የቃል ኪዳኑ ማስረጃዎች ናቸው። በምዕራፍ 24 ቁጥር 8 ላይ ያ የኪዳን ደም በፈሰሰ ጊዜ ሙሴ አንብቦላቸው ነው መተዳደሪያ ደንቡን አስርቱ ቃላትንና የመተዳደሪያ ደንባቸውን ሁሉ ነግሮ ነው ፈቃደኞች ነን፣ አብረን እንኖራለን፣ የእግዚአብሔር ሕዝብ እንሆናለን፣ እሱ አምላካችን እንዲሆን እንፈልጋለን ብለው ቃል ገብተዋል። የዛ ማረጋገጫውን ነው እንግዲህ ሙሴ እዚህ ጋር እየሰባበረው ማለት ነው። በተዘዋዋሪ እሱ ከቁጥጥር ውጭ ሆኖበት የተሰበረው ነገር ኪዳኑ ላይ ችግር እንደተፈጠረ የሚያሳይ ነው። የሰሩትን ጥጃ ወስዶ በእሳት አቃጠለው፣ ይቅርታ አቀለጠው፣ እስኪደቅም ድረስ ፈጨው፣ በውሃውም ላይ በተነው፣ የእስራኤል ልጆች እንዲጠጡት አደረገ። ከዚያ በኋላ ሙሴ ወደ አሮን ይዞራል እና አሮንን ይጠይቀዋል። ምንድን ነው ያደረግከው ይለዋል። ሙሴም አሮንን ይህን ታላቅ ኃጢአት ታመጣበት ዘንድ ይህ ሕዝብ ምን አደረገ አለው። አሮንም እንዲህ አለ፣ የጌታዬ ቁጣ አይንደድ፣ ይህ ሕዝብ ክፉ እንደሆነ አንተ ታውቃለህ። እነርሱም ይህ ከግብፅ ምድር ያወጣነው ሰው ሙሴ ምን እንደደረሰበት አናውቅምና በፊታችን የሚሄድ አማልክትን ስራልን አሉ። እኔም ከእናንተ ወርቅ ያለው ሰው ሁሉ ሰብሮ ያምጣልኝ አልኳቸው። እነርሱም ሰጡኝ፣ በእሳት ላይ ጣልኩት፣ ይህም ጥጃ ወጣ። እንግዲህ አሮን ደንግጧል፣ የሚመልሰው አጥቷል፣ ከባድ ነገር እንደተከሰተ ተገንዝቧል እና በተቻለ መጠን ራሱን ንጹህ ለማድረግ ይሞክራል እና ምን ይላል? ተቀበልኳቸው፣ አስገደዱኝ፣ አስፈራሩኝ፣ ተጨነቅኩኝ፣ ወደ እሳት ጣልኩት፣ እሳት ውስጥ ስጥለው ጥጃ ሆኖ ወጣ። ላይ ግን የሚለው ጥቅሱ እሱ እንደሰራው ነው። እዚህ ጋር ግን ሙሴ አሮን የሚሰጠው መልስ ግን ጥጃ ሆኖ ወጣ ማለት እኔ አይደለሁም ራሱ በራሱ ጥጃ ሆኖ ወጣ ብሎ ራሱን ለማዳን አጥፍቻለሁ ከማለት ሲርቅ እናያለን። እርግጥ ይሄንን አስመልክቶ የተለያዩ ግምቶች የሚሰጣሉ። ያው የት እንደደረሰ አናውቅም የሚለው እንግዲህ ሙሴ ሞቶ ሊሆን ይችላል፣ አውሬ በልቶት ሊሆን ይችላል የሚሉትን ነገሮች ያሳየናል። በሌላ በኩል ግን በሙሴ በአሮን ጭንቅላት ውስጥ ምን ነበር የሚመላለሰው የሚለውን ደግሞ ስናይ እርግጠኛ አይደለንም፣ ታሪኩ አይነግረንም። ሆኖም አንዳንድ ተርጓሚዎች ምን ብለው ለማስረዳት ይሞክራሉ? ምናልባት አሮን ተስፋ ያደርግ የነበረው ሙሴ የሚመለስበት ጊዜ ደርሷል፣ ስለዚህም እስከሚመለስ ትንሽ ላቆያቸው በማለት ወርቃችሁን፣ ሀብታችሁን፣ ሀብላችሁን አምጡልኝ ሲላቸው፣ ቀለበቶች ወዘተ አምጡልኝ ሲላቸው ያው ያመነቱ ይሆናል እና ያ ጊዜ ይሰጠኛል፣ ሙሴ እስከሚመለስ ድረስ ጊዜ እገዛበታለሁ ብሎ ሊሆን ይችላል የሚል መላምት አለ። ያው በጽሁፍ ውስጥ በግልጽ ዞሮ ዞሮ አልተገለጸም። ሆኖም አሮንም እንዴት እንደደነገጠና በፍርሃት የመለሰውን መልስ እዚህ ላይ በቁጥር 24 ላይ እናገኛለን። ከዚያም ሙሴ ምን ይላል? በጠላቶቻቸው ፊት መሳለቂያ እንዲሆኑ አሮን ስድ ለቋቸዋልና ሕዝብ ስድ እንደተለቀቀ ባየ ጊዜ ሙሴ በሰፈሩ ደጅ ቆሞ የጌታ ወገን የሆነ ሁሉ ወደ እኔ ይምጣ አለ። እንግዲህ በተዘዋዋሪ ይሄ ታሪክ የሚያሳየን ምናልባት ሁሉም ሰዎች ላይሆኑ ይችላሉ የሰገዱት፣ ሁሉም ሰዎች የሁሉም የህዝቡ ሁሉ ሀሳብ ላይሆን ይችላል። ይህ የወርቅ ጥጃን የማምለክና ከግብፅ ባርነት አውጥተዋልና ብሎ የመስገዱ ጉዳይ ሁሉንም ላያካትት ይችላል። ብዙ ጊዜ እንደሚያጋጥመው የተወሰኑ ከቀሰቀሱም የተወሰኑ በእነሱ መንገድ ሊሄዱ ይችላሉ። ያንን ደግሞ የማይቀበሉ ሊኖሩ ይችላሉ እና ሙሴ ህዝቡን ይለያል ማለት ነው። እና የሌዊ ልጆች ሁሉ ወደ እርሱ ተሰበሰቡ ሲል ይህንን ያልደገፉ ያልተቀበሉ ሰዎችም እንደነበሩ ነው። ለነገሩ አሮንም ከሌዊ ነገድ ነው፣ ሙሴም ከሌዊ ነገድ ነው። በኦሪት ዘጸአት ላይ ራሱ በምዕራፍ 2 ላይ እንደምናነበው። እናም እነኚህ የመለየት ስራ እንደተሰራ እና የተወሰኑት እንግዲህ እንደተቀጡ እዚህ ላይ እናያለን። ከዛም በማግስቱ የሚከሰተው ነገር በጣም ሌላ ደግሞ የሚገርምና የሚያስደንቅ ነው። በማግስቱ ሙሴ ለሕዝቡ እናንተ ታላቅ ኃጢአት ሰርታችኋል፣ አሁንም ወደ ጌታ እወጣለሁ፣ ምናልባትም ኃጢአታችሁን አስተሰርይላችሁ ይሆናል አላቸው። እንግዲህ ሙሴ ይህንን እርምጃ ከወሰደ በኋላ፣ ከተቆጣ በኋላ፣ እነዛ ጽላቶች ከተሰባበሩ በኋላ፣ ካስደነገጣቸው በኋላ፣ ከቀጣቸው በኋላ ይበርድለታል እንበል። በማግስቱ አሁንም ተመልሶ የሚጨነቀው ለህዝቡ ነው እንጂ እግዚአብሔር እንደገና በአንተ ልስራ፣ በአንተ በኩል አድርጌ ላቅድ ሲለው እንደገና እንደ አብርሃም ላድርግ እንደማለት ነው። ሙሴ ግን የጠፋው ይጥፋ፣ እነዚህ ያጠፉት ይውደቁ የማለት ፍላጎት የለውም። አስገራሚ የሆነ መሪ ነው። ተወዳዳሪ የሌለው መሪ ነው። እናም በዚህም የተነሳ ሙሴ አሁንም ስለ ህዝቡ ግድ ይለዋል፣ ይጨንቀዋል። ስለዚህ ምን ይላል? ወደ ጌታ ተመልሶ ወዮ እኒህ ህዝብ ታላቅ ኃጢአት ሰርተዋል፣ ለራሳቸውም የወርቅ አማልክት አድርገዋል። አሁንም ኃጢአታቸውን ይቅር በላቸው፣ ያለዚያ ግን ከጻፍከው መጽሐፍ እባክህ ደምስሰኝ አለ። ይህ ምናልባት በዓለም ላይ ካሉ መሪዎች አንደበት የማይጠበቅ እና የሙሴን ልዩ መሆን የሚያሳይ ንግግር ነው። ምንድን ነው የሚለው? ይቅር በላቸው፣ አብረን ሁን፣ አትተወን። ይህን ግን የማታደርግ ከሆነ እኔን ከሕይወት መጽሐፍ ሰርዘኝ፣ ደምስሰኝ፣ እኔ ልጥፋ። ህዝቡ ይቅርታን ካላገኘ የኔ መኖር ምንም ትርጉም የለውም በማለት አስደናቂ የሆነ የእምነት፣ የፍቅር፣ የተስፋ፣ የጽናት አቋሙን ያሳያል። እናም ከዚህ አኳያ ያደረገው ስራ፣ የተናገረው ንግግር፣ ያቀረበው ጸሎት የክርስቶስን መምጣት የሚያውጅ የሚያበስር ነው ማለት እንችላለን። ምክንያቱም መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ ይሰጣል የሚለውን የሚተነብይ ንግግር ነው። ይሄ ሙሴ የህዝቡ እረኛ ነው። ዋናው እረኛ በሆነው እግዚአብሔር በኩል የመሪነትን፣ ከግብፅ ባርነት የማውጣትን፣ የመመገብን፣ ህግ መተዳደሪያ ደንብን የማውጣትን ሁሉ ኃላፊነት የተቀበለ እረኛ ሙሴ። እናም ስለ እነሱ ስለ በጎቹ መዳን ነፍሱን እንደሚሰጠው ክርስቶስ እሱም እዚህ ጋር ይህንን ህዝብ ይቅር የማትል ከሆነ እኔን ደምስሰኝ ይላል። ጌታም ሙሴን እንዲህ አለው፣ የበደለኝን እርሱን ከመጽሐፌ ደመስሰዋለሁ። አሁንም ሂድ፣ ይህንንም ህዝብ ወደ ነገርኩህ ስፍራ ምራ። እነሆ መልአኬ በፊት ይሄዳል። ነገር ግን በምጎበኝበት ቀን ኃጢአታቸውን በላያቸው ላይ አመጣባቸዋለሁ። አሮን የሰራውን ጥጃ ስለሰሩ ጌታ ህዝቡን ቀሰፈ ይላል። እና የእግዚአብሔር መልስ ምንድን ነው? አይ እነሱ ናቸው እንጂ መደምሰስ ያለባቸው፣ መዘዙን የኃጢአታቸውን መዘዝ መሸከም ያለባቸው እነሱ ናቸው። አንተ ግን ሂድ፣ ሆኖም እኔ እንደ በፊቱ አልመራችሁም፣ እኔ እንደ በፊቱ አልቀርባችሁም። ምዕራፍ 25 ላይ ያየነው ጉዳይ ምን ነበር? በመካከላችሁ እንድገኝ መቅደስን ስሩልኝ ብሎ ነበር። አሁን ግን ምን ይላል? መልአክ ልክላችኋለሁ። ስለዚህ በርቀት ነው አሁን የምትመሩት፣ በርቀት እመራችኋለሁ የሚል አስተያየት ያቀርባል ማለት ነው። እና ምዕራፍ 33 ላይ ቀጥለን ስናይ ይህንኑ ጉዳይ እንደገና በሰፊው በሚያስገርም ሁኔታ በእግዚአብሔርና በሙሴ መካከል ያለውን ልዩ ቅርበት፣ ልዩ ፍቅር ያሳየናል። ጌታም ሙሴን እንዲህ ብሎ ተናገረው፣ ሂድ አንተ ከግብፅ ምድር ካወጣኸው ሕዝብ ጋር ከዚህ ለአብርሃም ለይስሐቅና ለያዕቆብ ለዘርህ እሰጣታለሁ ብዬ ወደ ማልኩበት ምድር ውጣ። እንግዲህ ሂድ ይለዋል። አሁንም መልሶ እግዚአብሔር አንተ ያወጣኸው በማለት ርቀቱን ያሳያል። እንደ ተፋትቻለሁ አይነት ኪዳኑን ትቻለሁ፣ ተፋትቻለሁ ከህዝቡ እንደማለት ያህል በዛ አይነት መልክ ሲናገር እናየዋለን። በፊትህ መልአክ ልካለሁ፣ ከነዓናውያንን፣ አሞራውያንን፣ ኬጢያውያንን፣ ፌርዛውያንን፣ ኤዊያውያንን፣ ኢያቡሳውያንን አወጣልሃለሁ። ወተትና ማር ወደምታፈሰው ምድር ውጣ። አንተ አንገተ ደንዳና ሕዝብ ስለሆንክ በመንገድ ላይ እንዳላጠፋ ከኔ ጋር አንተ አትውጣ፣ አልወጣም፣ እኔ ከአንተ ጋር አልወጣም። ይቅርታ፣ ህዝቡን ነው እንደዛ የሚለው እግዚአብሔር፣ አንገተ ደንዳና ህዝብ ስለሆንክ። ህዝቡ ይህን ክፉ ወሬ ሰምተው አዘኑ። እንግዲህ ይህን ለሙሴ ብቻ ሳይሆን እግዚአብሔር መልእክቱን ለህዝቡም አድርሷል እንደማለት ነው። እኔ ከአንተ ጋር አልወጣም ማለቱ አሳዘናቸው። ከእነርሱም ማንም ጌጡን አላደረገም። ጌታም ሙሴን ለእስራኤል ልጆች እናንተ አንገተ ደንዳና ሕዝብ ናችሁ፣ አንድ ጊዜ ከእናንተ ጋር ብወጣ አጠፋችኋለሁ። አሁንም በእናንተ ላይ የማደርገውን እንዳውቅ ጌጣችሁን አውጡ በላቸው አለው። የእስራኤል ልጆች ከኮሬብ ተራራ ጀምሮ ጌጣቸውን አወለቁ። እንግዲህ አሁን ይሄ ምንድን ነው? ራሱ እግዚአብሔር ተጨማሪ ምን ይላል? ለሙሴም ከነገረው በኋላ ለህዝቡ በቃ በእጄ ትወድቃላችሁ፣ ምክንያቱም ታስቆጡኛላችሁ እና ሰበብ እንዳትሆኑብኝ በቃ እኔ መልአክ ልላክ፣ እኔ ከእናንተ ጋር በቅርበት ባልሄድ ይሻለኛል ይላል። እንግዲህ እግዚአብሔርም አዝኗል፣ ሕዝቡም አዝኗል፣ ሙሴም አዝኗል። ግን የሙሴ ሁኔታ አሁንም የሚገርም ነው። ሙሴ ምን ይላል? ድንኳኑን እየወሰደ ከሰፈሩ ራቅ አድርጎ ከሰፈሩ ውጭ ይተክለው ነበር። ርቀትም አለ። የመገናኛ ድንኳን ብሎ ጠራው። ጌታን የፈለገ ሁሉ ከሰፈር ውጭ ወዳለው ወደ መገናኛው ድንኳን ይወጣ ነበር። ሙሴ ወደ ድንኳኑ በሚሄድበት ጊዜ ሕዝቡ ሁሉ ይነሱ ነበር። እያንዳንዱም በድንኳኑ ደጃፍ ይቆምና ሙሴ ወደ ድንኳኑ እስኪገባ ድረስ ይመለከቱት ነበር። ሙሴ ወደ ድንኳኑ በሚገባበት ጊዜ የደመና አምድ ይወርድ ነበር፣ በድንኳኑ ደጃፍ ይቆም ነበር። ጌታም ሙሴን ያናግረው ነበር። ሕዝቡ ሁሉ የደመናው አምድ በድንኳኑ ደጃፍ ሲቆም ያየው ነበር። ሕዝቡ ሁሉ እያንዳንዱ በድንኳኑ ደጃፍ ተነስቶ ይሰግድ ነበር። ሰው ከባልንጀራው ጋር እንደሚነጋገር ጌታም ከሙሴ ጋር ፊት ለፊት ይነጋገር ነበር። አሁንም በድጋሚ ቅርበትን ያሳየናል። እግዚአብሔር ደመና፣ እግዚአብሔር ክብር፣ ከዚህ በፊት የተመለከትናቸው እግዚአብሔር መገለጫ ሁኔታዎችን እናያለን። ሙሴ ወደ ሰፈሩ ሲመለስ አገልጋዩ የሆነው ወጣቱ የነዌ ልጅ ኢያሱ ግን ከድንኳኑ አይለይም ነበር። ከዚህ በኋላ የሙሴን ልመና እናያለን። ሙሴ ጌታን እንዲህ አለው። እንግዲህ ቅርበቱን ሁኔታውን ከነገረን በኋላ በቅርበት አሁን እግዚአብሔር ጋር ቀርቦ ሙሴ ምን እንደሚል እና በፊት የጀመረው እንዴት እንደሚቀጥል ነው የምናስተውለው። እይ አንተ ይህን ሕዝብ አውጣ ብለኸኛል፣ ነገር ግን ከኔ ጋር የምትልከውን አላስታወቅኸኝም። አንተም በስምህ አወቅኩ፣ ደግሞም በእኔ ፊት ሞገስን አግኝተሃል ብለኸኝ ነበር። አሁንም በፊትህ ሞገስ አግኝቼ እንደሆነ እንዳውቅህና በፊትህም ሞገስን እንዳገኝ እባክህ መንገድህን አሳይ። ይህንን ሕዝብ እንደ ሕዝብህ እየው፣ ሕዝብህ ነው ብሎ አሁንም መልሶ ሙሴ ያሰምራል ማለት ነው። ሕዝብህ ነው፣ ያንተ ነው፣ አንተ ነው ያወጣኸው፣ እኔንም የጠራኝ ለዚህ ስራ አንተው ራስህ ነህ እና አትተወን፣ በርቀት ልምራችሁ አትበለን ይለዋል። እርሱም እኔ ከአንተ ጋር እሄዳለሁ፣ እረፍትም እሰጥሃለሁ አለው። ሙሴም እንዲህ አለው፣ አንተ ከኛ ጋር ካልወጣህ ከዚህ አታውጣን። እንግዲህ እግዚአብሔር ሙሴንና ሕዝቡን ለመለየት የሚመስል አይነት ንግግር ያደርጋል። ሙሴ ግን አልለይም፣ ከበደለህ ኃጢአት ከሰራው ሕዝብ ጋር አልለይም በማለት ህብረቱን በመግለጽ አንተ ከኛ ጋር የማትወጣ ከሆነ፣ በርቀት ልምራችሁ የምትል ከሆነ፣ መልአክ ብቻ የምትልክልን ከሆነ ይቅርብን፣ አታውጣን፣ በቃ እዚሁ እንቅር። እኔና ሕዝብህ በፊትህ ሞገስ ማግኘታችን በምን ይታወቃል? እኔና ሕዝብህ በምድር ፊት ካለው ሕዝብ ሁሉ የተለየን የምንሆነው አንተ ከኛ ጋር በመውጣትህ አይደለምን? በማለት አሁንም እጅግ በሚያስገርም መልክ ሙሴ ለሕዝቡ ያለውን ልዩ ፍቅር ለእግዚአብሔርም ያለውን ልዩ ቅርበት ያሳየናል። ለሕዝቡ ያለው ፍቅር እጅግ አስገራሚ ነው። ከእግዚአብሔር ጋር ያለው ቅርበት እንደዚሁ አስገራሚ ነው። የጌታ መልስ ደግሞ ምንድን ነው? ጌታም ሙሴን በፊቴ ሞገስን ስላገኘህና በስምህ ስላወቅኩ የኔ ያልከውን ነገር ሁሉ አደርጋለሁ አለው። ስለዚህ አሁንም ለሁለተኛ ጊዜ እግዚአብሔር ለሙሴ ከሙሴ ጋር ይስማማል። ሙሴን ያዳምጠዋል። የሙሴን ሐሳብ ይቀበላል። ይህም የሚገርም ነው። ከዚያም ሙሴ ይህን አድርጋለሁ ባለው ሰዓት ሙሴ እግዚአብሔር ይህን አድርግልሃለሁ እንግዲያው እሺ ሰማሁ ባለው ጊዜ ሙሴ አንድ ነገር ይጠይቃል። እባክህ ክብርን አሳየኝ ይላል። ይህም በጣም የሚገርም ነው። ምክንያቱም የእግዚአብሔርን ክብር ብዙ ጊዜ አይቷል። በእሳት ቁጥቋጦ ክብሩን አይቷል። በተለያዩ አጋጣሚዎች ሁሉ የእግዚአብሔርን ክብር ተመልክቷል። በእሱ ተራራ ደመና ሁሉ ወጥቷል። ታዲያ እንዴት ነው አሁን ክብርን አሳየኝ የሚለው? የሚገርም ነው። እርሱም እንዲህ አለው፣ እኔ መልካምነቴን ሁሉ በፊትህ አሳልፋለሁ፣ የጌታንም ስም በፊትህ አውጃለሁ።
ይቅር የምለውን ይቅር እላለሁ፣ የምምረውን እምራለሁ። እና ከዚህ በፊት ራሱ ምን የሚል እናነብ ነበር? ሰው ከወዳጆቹ ጋር እንደሚናገር እግዚአብሔር ከሙሴ ጋር ይነጋገራል፣ ፊት ለፊት ይነጋገራል የሚል አለ። እናም ይህንን ቅርበት እያየን ሙሴ ከዛ በላይ ይህን መጠየቁ ምንድን ነው የሚል አስገራሚ ነገር እናስተውላለን። በተጨማሪ በእግዚአብሔር ውበት እዛ ተራራ ላይ ወጥቶ እግዚአብሔርን ድንቅ ውበትና ምጥቀት አይቷል። እግዚአብሔርን ምጡቅነት አይቷል። አሁን ከዛ በላይ እንደገና ልቅረብህ፣ ከዚያ በላይ ወደ አንተ ልምጣ እያለ በእግዚአብሔር ውበት የበለጠ መማረኩን የሚያሳይ ነው። እና የእግዚአብሔርን መልስ ምንድን ነው? ሰው አይቶ መኖር አይችልም እና ፊቴን ማየት አትችልም አለ። ጌታም እንዲህ አለው፣ እነሆ የምትቆምበት ስፍራ በአጠገቤ አለ፣ በዓለቱ ላይ ትቆማለህ። ክብሬ ሲያልፍ አለቱ ስንጥቅ ውስጥ አስቀምጥሃለሁ፣ እስካልፍ ድረስ በመዳፌ ጋርድሃለሁ። መዳፌን አነሳለሁ፣ ጀርባዬን ታያለህ፣ ፊቴ ግን አይታይም ይለዋል። እና እነዚህ ሁለቱ ምዕራፍ 32 እና 33ን ስናይ አስደናቂ የሆነ የአማላጅነትን የሙሴን ልዩ ስፍራ እናያለን። አስገራሚ የሆነ የእግዚአብሔርንም ምሕረትና የሙሴን ማዳመጥ ሙሴን እንዴት እንደሰማው እንገነዘባለን። እናም ከነኚህ ሁለት ምዕራፎች እጅግ ብዙ ነገሮችን ማስተዋል፣ መመርመር፣ ማጤን ይቻላል። በመጨረሻም ራሱ እግዚአብሔር ተቀብሎ እሺ እንግዲያው ከእናንተ ጋር ሆኜ እመራችኋለሁ ሲል እናያለን። እና የሙሴን ልዩ የእግዚአብሔር ፍቅር፣ በእግዚአብሔር ላይ ያለውን እምነት፣ የእግዚአብሔርን ደግሞ ለሙሴ ያለውን ፍቅር እናስተውላለን። በሌላ በኩል ደግሞ ሙሴ ምን ያህል ሕዝቡንም እንደሚያፈቅር ለሕዝቡ መቆርቆሩን እናያለን። ይህ በአንድ በኩል መሪነት ምን ማለት እንደሆነ ያስተምረናል። እንደ ሙሴ ያለ ትሁት መሪ የለም ይለናል በኦሪት ዘኍልቍ ውስጥ። እና የተለየ የእግዚአብሔር ወዳጅ ሆኖ ሙሴ እኔን ይህን ሕዝብ ይቅር የማትል ከሆነ እኔን አጥፋኝ ብሎ የሚናገር መሪ ምን አይነት መሪ ነው? በዛሬ ዘመንም አገልጋይ መሪነት የሚባል ንግግር አለ። ጥናትም ይጠናል። Servant leadership የሚባል ነገር ግን ምናልባት ከሙሴ ስንት ነገር መማር ይቻላል። ከዚህ በፊትም በኦሪት ዘጸአት ምዕራፍ 18 ላይ ተመልክተናል። ከሱ ጋራ ያልነበረው የቃል ኪዳኑ አባል ያልሆነው አማቱ ዮትሮ በሰጠው ምክር ሙሴ እንዴት እንደተመራ እናም የእሱን ምክር እንዴት እንደሰማ፣ እንዴት ማስተዳደር እንዳለበት፣ እንዴት ስራ ከፋፍሎ ትንሹን ነገር እዛው ማለቅ የሚችለውን ነገር እዛው መጨረስ፣ ሌሎች እንዲጨርሱት መፍቀድ እንዳለበት፣ ከአቅም በላይ የሆነውን ብቻ ማስተናገድ እንዳለበት፣ የተሰጠውን ምክር በትህትና እንዴት እንደተቀበለ ተመልክተናል። እናም እዚህ ላይ ሙሴ ወደ እግዚአብሔር ተራራ ወጥቶ ልዩ አብነትን የሚሰጥ ሰው እንደሆነ፣ የጸሎት ሰው እንደሆነ፣ የፍቅር ሰው እንደሆነ ማስተዋል ይቻላል። በሌላ በኩል ደግሞ እግዚአብሔርም እንዴት በበኩሉ ደግሞ ሙሴ እንዴት እንደሚወደው፣ እንዴት መሐሪ እንደሆነ፣ እግዚአብሔር ራሱ እንዴት ትሁት እንደሆነ ሙሴ ደረጃ ድረስ ወርዶ ሙሴን ሲያዳምጠው እንመለከታለን። በተለይም የሚቀጥለው ሳምንት በምናየው በምዕራፍ 34 ላይ ደግሞ ራሱ እግዚአብሔር ማን እንደሆነ በድጋሚ ለሙሴ ሲገልጽለት የሚሰጠውን ስናይ የበለጠ ብዙ ነገሮችን ማስተዋልና መማር እንችላለን። እና ከዚህ አኳያ አይተን በዛሬ ዘመንም እግዚአብሔር እውነተኛ ትሁት የሆኑ አገልጋዮች፣ ለአገልግሎት የሚሰጡ፣ ለሕዝብ የሚቆሙ መሪዎችን በየደረጃው እንዲሰጠን እንለምን፣ እንጸልይ። አስተዋይ የሆኑ፣ ፈሪሃ እግዚአብሔር ያላቸው፣ ከራሳቸው የበለጠ ደግሞ ለሕዝቦቻቸው የሚቆረቆሩ መሪዎችን እንዲሰጠን በዚሁ መለመን መጸለይ እንችላለን።
በመጨረሻም እግዚአብሔር ጀርባዬን ታያለህ ሲለው ጀርባ ማየት ምን ማለት ነው ብለን ማሰብ እንችላለን። በአንድ በኩል ጀርባን ማየት ማለት መከተል ማለት ነው። እግዚአብሔርን መከተል፣ የሙሴ ጥሪ፣ የሙሴ መንገድ እግዚአብሔርን መከተል፣ በእግዚአብሔር ምስጢር ውስጥ መግባት፣ ያንን የተቀበለውን በረከት ደግሞ ወደ ሕዝቡ ማቅረብ፣ የሕዝቡን ደካማነት ደግሞ ተሸክሞ ተረድቶ ወደ አምላክ ማቅረብ የሚለውን ትልቅ ምስጢር የምናስተውልበት ነው እና በዚሁ መንፈስ እግዚአብሔር በዚህ በቃሉ ውብ በሆነው ቃሉ ያስተማረውን መልእክት እኛም በበኩላችን በየደረጃችን እንድንመላለስበት በሕይወታችን እንድንተረጉመው ጸጋውን ያብዛልን።